ተመልሰናል። የተወዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ፣ ኸሚስ ምሽት ነው። ከመዲና ሰማይ ስር አዲስ እንግዳ ጋር መጥተናል። እንኳን ደህና መጡ ኡስታዝ።
እንኳን ደህና ቆያችሁ።
በመተዋወቅ እንጀምር።
ኸሊል ሙደሲር እባላለሁ።
መርሐባ ሼህ ኸሊል፣ የት አካባቢ እንግዲህ ደርስ ላይ ያቀራሉ ወይስ የዚህ መስጂድ ኢማም ናችሁ? እንዲህ እያለን እናውጋ።
አዎ፣ ያው የአንድ መስጊድ ዘይድ ኢብኑ ሐሪሳ የምትባል መስጂድ አለች። እዛ ነው ያለሁኝ።
ዘይድ ብን ሐሪሳ።
አዎ።
የት አካባቢ ነው?
ወረዳ 9 ኮልፌ።
ኮልፌ አካባቢ።
ኮልፌ ከአባጅፋር ወይ ማብራት ኃይል ዝቅ ብሎ።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መርሐባ። መዲና ሰማይ ስር አጠቃላይ እንግዲህ ያው የፕሮግራሙ ቅርጻችን ውስጥ ረሱል ዐለይሂ ሰላም ከማወቅ ይጀምራል አይደለ? ልጅ ሆነን እሳቸውን መተዋወቅ፣ ከዛ በኋላ ወጣትነት ውስጥ የነበራቸውን ቦታ፣ ከዛ ደግሞ ባህር ማዶ ሄዶ እሳቸው ጋር ተዘያይሮ መመለስ ያለው ስሜት እዛ አካባቢ ኢንሻአላህ ብዙ እንቆያለን። እኔ ዛሬ ተረኛ ኻዲም ስለሆንኩኝ ቡና ወይስ ሻይ የትኛውን ላምጣ?
ኢንሻአላህ ቡና።
ኸይር ሰይድ መህዲ፣ እንግዲህ ከግጥሙ
ወደ መዲና እንድንሄድ ከመሄዳችን በፊት እንደው መልእክተኛው ጋር እስቲ
እንትን ያንሳፈን እንዲከፍ አድርገው እንጠብቃለን።
መርሐባ
ሰየ
ምንድን ነው ግን ሲሩ ቅኔን ሳጸናው ከውዳሴው ቋፍ ላይ ከሀድረው አቀበት አልገፋለኝ አላልቃለኝ ሲሩ የሞሀባው ልኬት። እንደውም ትንሽ ስንደፋደፍ ቃላቱን ስቀምር ይመስለኛል ስኬት። ቆሜ ጠይቃለሁ፣ ምንድን ነው ግን ሲሩ፣ ምንድን ነው ሚስጥሩ? በወጣው አያልቅም የሞሀባው ዳገት ይረዝማል ተፍሲሩ። በውዴታው ገመድ ስንት ብርቱ ልቦች ምትሃቱን ሳይፈቱ እንደ ጉድ ታሰሩ። ለሩሃቸው ስኬት ገሚሱ እንደኔው በወልጋዳ ቀለም ስንኝ ይቃባሉ። ደግሞ ከወዲያ ጥግ የሱና እርሻቸውን በአምሳሉ ጥማድ አርሰው ሲከተሉ እልፎች በጾም ጸሎት ይብከነከናሉ። እንደውም ማዲህ ነህ ይሉኛል፣ ሻኢር ነህ ይሉኛል፣ አዝማሪው ይሉኛል። ቃላቱን ሰድር የሰልፉን አቀበት ሚስጥሩን ስዘልቀው ቃል ይወድቅብኛል። ምን ጉድ ነው? ተሰጥኦዬን ስቼ የሱና እርሻው ላይ እንደረደራለሁ። ሞፈሩን ሳልሰፋ ከጉዕዝ ቀንበር ጋር እነጋገራለሁ። ባልታረሰ መሬት የሚስጥሩን ጥሬ ቆሜ እዘራለሁ። ከእልፍ ጥሬ መሃል አድብታ አንድ በቆልት እንደውም ጥማዱን አጥምጄ ዘር ባያፈራልኝ ይመስለኛል ስኬት። ብቻ እሱን ልከተል።
አላሁመ ሰሊ ወሰለም ባሪክ አሕመድ ባረከላሁ ፊክ። መርሐባ ኡስታዝ ኸሊል። ውልደት፣ እድገት እዛ አካባቢ ትንሽ እንቆይ።
የተወለዱ ነው የሚሉት?
ያው የተወለድኩኝ ደቡብ ነው፣ ወለኔ በሚባል አካባቢ እዛ ነው የተወለድኩኝ፣ ገጠር ማለት ነው።
እድገት
ቂርአትም እዛ ነው የተወሰነ ጊዜ።
እነማን ናቸው ሸይኾቻችሁን ማወቅ እንችላለን?
መርሐባ። አንደኛው ሸኽ መሐመድ ይባላሉ። ሁለተኛ ሸኽ መሐሙድ። በሁለቱ ነው የቀረው። አዎ ፊቅህ ነው እዛ የቀራውኝ። ከዛ ያው እዚህ ከመጣሁ በጣም ቆየ። እዚህ ነው ሌላው ነገር የቀራሁት። አላህ ይርሐማቸው ሐጂ ራፊዕም ጋር አዳምጫለሁ። ሸህ መሐመድ ጋር ብዙ ናቸው። ሸህ ሙሂዲን ጋር፣ ሸህ ሐሰንም ጋር ቀርቻለሁ። ሸህ ሐሰን የሚባሉ አንዋር መስጂድ ነበሩ አሉ አሁንም። እነዚህ በዋናነት ሶስቶቹ ጋር ነው የቀረው።
አሁን ያቀራሉ እርሶ?
ያው እሞክራለሁ።
በዋናነት ምንድን ነው የሚያቀሩት አሁን?
ፊቅህና ሐዲስ ነው።
ኸይር። እንግዲህ ኸሚስ ምሽት ላይ ወይም ደግሞ እንደዚህ ለይሉ ጁምዓ ሲሆን በተለየ ሁኔታ መልእክተኛው ዐለይሂ ሰላም ማላቅ፣ ማወደስ፣ ሰለዋት ማብዛት፣ ማበርከት የተለመደ ነው። ኡስታዝ ልጅነቶ ጋር የሚገናኝ ነገር አለው ይሄ? እንደው ገጠርም እያሉ እዚህ ከተማም እዛ አካባቢ የነበረውን ነገር ማንሳት እንችላለን?
አዎ።
እስቲ እሱን እናውራ።
ልክ ነው። ያው እንግዲህ ነቢዩ ዓለይሂ ሰላቱ ሰላም በልጅነታችን ያው አስተዋውቆናል መሻይኾቻችን። እነዚህ የቀራሁባቸው ሁላቸውም የነቢዩ ወዳጆች ናቸው። ያኔ ተቀርጾብናል እኛ በትንሹም ቢሆን ማለት ነው። እንደዛ ነው። ያው ማን ሁላቸውም ብዙ ጊዜ ያነሱልን ነበር ስለሳቸው።
እነሱም ላይ ደግሞ የምናየው ምልክት አለ፣ ብዙ አተር አለ። በጣም ሙሒብን ናቸው። ቀጥሎም ደግሞ ከእነሱ በፊት ያሉት ደግሞ መሻይኾች ስለ እነሱ ይነግሩናል፣ ያው እነሱ ምን ያክል ሙሂብ እንደነበሩ። ስለዚህ ያው በልጅነታችን አልሐምዱሊላህ ከሳቸው አስተዋውቆናል፣ በአግባቡም ባንይዘው ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ውዴታቸው በትንሹም ያው ያስገቡብን እነሱ ናቸው። ብዙ ጊዜ ስለሳቸው በማንሳት እንደዚሁ በተለይ ያው ከቂርአቱም ውጪ እንደዚህ አንዳንዴ እንደዚህ ዱዓ በሚደረግ ሰዓት በተለይ ሐሙስ ምሽት ያው ስለ ሲራቸው ነው የሚያወሩን። በዛ ያው ማንነታቸው አወቅናቸው ማለት ነው።
ይሄ ሀሳብ ነው እያደገ መጣ።
እያደገ መጣ።
ወጣት ስትሆኑ ደግሞ ቂርአቱም ላይ አብሯችሁ ተከትሎ አደገ።
አሁን እንደውም ያ የሚጠቅመው እሱ በልጅነት መያዙ ነው። እንደውም የዛ ተመሳሳይ አንድ ሸኽ ሲያወሩ ሰምቻለሁ። እዚህ ውጭ ሱሪያዊ ናቸው። እንዲሁም ኪታብ ጽፎ ተሸልመው ነበር። ያው ሞተዋል አሁን ሸኹ። እና ኪታቡ መጀመሪያ ሲራ አልፈለግኩም ነበር፣ ውዴታውን ወደዛ ያዞረኝ አሉ ሸኹ። እና ይሄ ነቢዩን ዓለይሂ ሰላቱ ወሰላም እንድወድ ያደረገኝ አባቴ ህፃን ልጅ እያለው፣ አባታቸውም ሸኽ ነበሩ፣ የነቢዩ ዓለይሂ ሰላቱ ወሰላም ሲራ አንድ ኪታብ ሰጡኝ። ከዛ ጊዜ ጀምሬ ነቢዩን ዓለይሂ ሰላቱ ወሰላም ወደድኳቸው ብሎ ሲያወሩ ሰምቻቸዋለሁ። ትክክል ነው። እንግዲህ ልጆች በልጅነት ስለ ነቢዩ ከነቢዩ ካስተዋወቋቸው ያው ያድጋል ከነሱ ጋር ውዴታ ማለት ነው። አስፈላጊ ነው ስለ ነቢዩ ማውራት፣ ስለ እሳቸው ውዴታ ማውራት ለልጆቻችን በጣም ልናስተምራቸው ልንነግራቸው የሚገባ ነገር ነው። መጀመሪያ የሚመጣው ነው። በኋላ ያው እንግዲህ ንጹህ እያለ ልባችን ንጹህ እያለ እሳቸው ከገቡ ያድጋሉ ከኛ ጋር ኢንሻአላህ።
ከዛ መናፈቅ የሚባለው ደግሞ ደረጃ ላይ እንደርሳለን አይደለ? እሳቸውን ለመዘየር መጓጓት አለ።
አዎ በጣም አለ። ያው በጣም አለ። ነገር ግን ያው ሩቅ ነው፣ አይታሰብም። ከዛ ግን ያው አላህ በፈለገ ሰዓት በማይታሰብ ሰዓት ብቅ አደረገው። ባልታሰበ ጊዜ ያው ሩቅ ነው ማለት መኡናው ሩቅ ነው እንግዲህ። ነገር ግን ባላሰብኩት ሰዓት እኔ ጀዛሁላህ አንድ አህለል ኸይር ምንም ሳልጠብቅ ዘንድሮ እንደዚህ ብታረግ ምን ይመስልሃል አለኝ። ከዛ እኔ እውነት አልመሰለኝም፣ ጭራሽ የሚሆን አልመሰለኝ፣ ራቀኝ።
ለምን?
በቃ ማለት እንደው ሀይቅ አልመሰለኝም። ያው ናፍቆቱም አለ አይደል? ያው እስከምትሄድ ድረስ እውነት እውነት አይመስልም። አልሐምዱሊላህ አላህ አሳካውና ያው ቦታውም አልሐምዱሊላህ ደረስ።
በሐጅ ነው ወይስ?
አዎ በሐጅ ነው። በሐጅ ነው።
ብዙ ጊዜ ያው በረመዳን ዑምራም ስለሚኬድ
በሐጅ ነው። በሐጅ ነው። ያው በሐጅ እንግዲህ ያው በዛ ነው የዛሬ 2 ዓመት አላህ አግርቶልኝ እዛ ደርሻለሁ ማለት ነው።
ያ ማለት አሁን በሰውኛ ስናሰላው almost ሀጅ አሁን ዘንድሮም የለም ተባለ። ያለፉት አዎ እንግዲህ ይሄንንና ያለፈውን ዓመት ጨምሮ 2 ዓመት ሀጅ እንግዲህ እንደ ከዚህ ቀደም ባለ ድምቀት ምናምን አይከወንም ተብሏል። እና ለጊዜውም ቢሆን የመጨረሻው ዘያሪ የመሆን ስሜት እኮ አለው አይደል? ይሄ ቢያንስ አሁን ማንም ሰው ብድግ ብሎ መሄድ አይችልም። የሆኑ እንትኖች አሉ። ከዚህ ቤት ቅድም እርሶም እንዳነሱት ኡስታዝ መሐመድ ጀማል በብዙ መሸቃ አልፎ ነው አይደለ እሳቸው ጋር የዘየረው። እንደገና ይሄ ስንብቱንም ጧፍ ለማድረግ ሲገባ የነበረው ነገር አለ እና ሄዶ ሄዶ ወቅቱ የፈጠረው ትርምስ በተለይ ዘንድሮ ትንሽ ቀልብ ይሰብራል አይደል? አሁን ብዙ ሰው ይዘጋጃል። ገንዘብ ላይ አሁን የሚያጠራቅሙ ሰዎች ይታወቃል። እድሜ ያው ብዙ ጊዜ በእርግጥ አላህ የፈለገውን ይወስዳል። ግን ومع ذلك ለሞት የቀረበ የሚባል እድሜ ደግሞ አለ፣ ሁላችንም የተስማማንበት። በዛ ደረጃ ያሉ ሰዎች ምን ያህል መናፈቅ ውስጥ እያሉ በቃ ዘንድሮም ይኸው አምናም አልተቻለም፣ ዘንድሮም አልተቻለም፣ የሚቀጥለው ዓመት ላይ ምን እንደሚሆን አይታወቅምና በወንጀላችን ነው የሚልም ነገር ሁሉ ይነሳል። እንዴት ነው እዛ ትንሽ እዚህም ጉዳይ ላይ ሀሳቡን ብንሰማ ደስ ይለናል።
ገጠር እንሂድ ማሜ።
ተማም።
ገጠር እንሂድ ያልኩት እንግዲህ የእርሶ ኡስታዞች መሻይኾቹ መቼም መስጂድ ውስጥ ቁጭ ብላችሁ ይህንን ነገር ልታወጉ ትችላላችሁ። መካን መዲናን ስለመጎብኘት መካ መዲና እያልን እነዚህ መሻይኾች የተለያዩ ገንዘባቸውን አጠራቅመው ወይ ፍየላቸውን ሽጠው፣ በሬውን ሽጠው፣ ጥንድ በሬያቸውን ሽጠው እንደዚህ ነበር ወይስ ደግሞ ለረጅም ጊዜ ገንዘብ ያጠራቅሙ ነበር? ሀዲያ የሚሰጣቸውን መሬት ሽጠው እህል ሽጠው እንዴት ነበር እስቲ?
ወደዛ እንሂድና ወደ እርሶ ከመምጣታችን በፊት።
አሁን እንደዛም አይደሉም። ምክንያቱም ይህን የሚያደርጉት በጣም የድሮቹ ናቸው፣ ያው ቀዲሞቹ ናቸው። እኔ ደግሞ ያው በቀዲሞቹ አልደረስኩም። ያው ሁለቱም አሉ፣ አላህ ያቆያቸው። ስለዚህ እነሱ ያው እንደዛ ሆኖ አይደለም፣ ሁለቱም አድርገዋል። አልሐምዱሊላህ ያደረጉት ግን በዛ አይነት አይደለም።
ሰው ወስዷቸው ነው።
አዎ፣ ሰው ወስዷቸው።
ያዳመጡትስ ነገር አለ? አሁን ስለ ቀዲሞቹ አሁን ስላነሳ ነው ነገር ረሱልን በመናፈቅ፣ መካን በመናፈቅ፣ ሐጅን በመናፈቅ እንደው ያደርጉ የነበሩት መቼ በደረሰ ገንዘቧ መቼ በሞላችልኝ ብለው የሚያስቡ ነበሩ ወይ ወለኔ ውስጥ?
እሱ ያው ተቆጥሮ አያልቅም። እሱ ብዙ ነው። እሱማ በጣም ብዙ ነው። በተለይ አሁን እዚህ አዲስ አበባ ከመጣሁ በኋላ የአሜሪካ ግቢ ያው ሸኽ አሙ ሸኽ የሚባሉት ወይም ሼህ አህመድ ዳለቲ እዛ ነው ለረዥም ሰዓት እዛ ኖር ያለው አንዋር መስጊድ እየተመላለስኩ እየቀራሁኝ።
ሼህ አህመድ ዳለቲ ላይ ደርሰዋል እንዴ?
አልደረስኩም። እዛ መድረሳው ላይ ቁጭ ብያለሁ እና ስለሳቸው በጣም እሰማለሁ።
በጣም ትልቅ ስብዕና ነበር።
አዎ እንዴ፣ እሳቸው ያላችሁ ነገር ሁሉ ሽጣችሁ ሀጅ አድርጉ ነበር የሚሉ ረሂመሁላህ ረሕመተን ዋሲአ። ያው ለሁሉም እንግዲህ ሀጅ አድርገሃል። ያ እንግዲህ መሬት እንግዲህ በገጠር እንኳን ያለው መሬት ሽጠህ ሀጅ አድርግ ነው የሚሉ፣ እሳቸው ደግሞ ያው ቀርቶ አያውቁም። በሀጅ አንድ ጊዜ ብቻ ቀርተው ይሉኛል ኡስታዝ። እንግዲህ የእሳቸው ደረሳ ነበሩ ነገሮኛል። በተለይ ስለእሳቸው እና ተከለከሉ ሰዎቹ፣ ባለስልጣኖቹ ተመካክሮባቸው በቃ ንብረታችን ወደዛ እየወሰደ ነው። ያው አንዳንድ ነገሮችን የሚበላ የሚጠጣ ነገር ይዞ ይሄዳሉ። ሌላ ነገር የሚወስዱት ነገር የለም። ያው ሀዲያም ይሰጣሉ እዛ ላይ ሄደው ቡና ምናምን አስፈጭቶ ብለውኛል። እና ያንንም ከባድ ነገር ሆኖ ተመካክሮ ያው በኃይለ ሥላሴ ጊዜ እንዳይሄዱ አደረጓቸው። እና የዛ ቀን ይላሉ ሌሊቱ በሙሉ ሲያለ እንግዲህ በቅርቡ ሞቱ። ባለፈው አመት ያለፈው አመት ረመዳን ሸዋል ረመዳን ፈቶ ትልቅ እሳቸውን በጣም ከባድ ትልቅ ሰው ነበሩ።
የሼህ ዳለቲ ደረሳ
ኸሊፋው እድሜያቸውም በጣም ደህና ነበር እና ሀይ ነበሩ። በጣም ዓቢድ ነበሩ። በጣም ሸኽን ደግሞ ይወዱ ነበር እና በጣም ያውቃሉ፣ ታሪክ በደንብ ያውቃሉ። ሁሉ መሻይኾች ላይ ደርሰዋል። አብዛኛዎቹ መሻይኾች ላይ ደርሰዋል። እና ቀጥታ በሳቸው የምሰማው ነገር ያረካኝ ነበር። ምክንያቱም ትንሽ ያው ስላረዘመ አሊ ሰነ ስለሆነ አስተማማኝ ነው ቂሳ። አሁን እሳቸው በዛ ሰዓት ምን አሉ? የዛ ቀን በቃ በተለያየ መንገድ ለመሄድ ሞከሩ። በሁሉም በኩል ተዘጋባቸው። ምንም በየአመቱ ቀርቶ አያውቁም እኚህ ሸኽ ማለት ነው። በዛ ሰዓት ግን ያው ሰላት አለ ነብይ፣ ሰላት አለ ነብይ ምን ነበረ ደላኢሉል ኸይራት እሱን ይቀራሉ፣ ይበሰብሳል አሉ፣ ይዘጉታል፣ አሁንም ይከፍቱታል፣ ያለቅሳሉ ያለቅሳሉ። እና በጣም አስገራሚ ነው። እና አያለው አሉ በቃ ያቺ እንግዲህ ይህን አክል ናፍቆቱ ማለት ነው።
አንድ አመት ስለተከለከለ፣
አንድ አመት ስለተከለከለ ያው እንጂ ቀርቶ አያውቁም። ስለዚህ እሳቸው በጣም በተለይ በሐጅ ዙሪያ እሳቸው በጣም ተከፍቶላቸው ነበር፣ ይጨንቃቸው። እንደውም ምን ይላል አንዱ ደግሞ ደረሳቸው ምን ይላሉ? እዛ ላይ ብር ይበደራቸዋል አሉ። መካ ላይ ያለ እኔ ከእሳቸው ጋር ካዲማቸው ነበሩ። እሳቸው ጋር አብረን ሂደን አንድ ሰውዬ ብር ተበደራቸው። ከዛ ሰጡት፣ እዛው ሄዱበት። በሚቀጥለውም አብሮ አመት እሱም እንደዚሁ ብር ያለው ነው መሰለኝ አብሮ ሄዱ። እኔም አለው ማለት። ከዛ አሁንም አምጡ ብሎ አበድሩኝ አላቸው ነው። እንዴ የአምናው እኮ ሳይመልስ አሁን ትሰጡታላችሁ አልኳቸው። ኧረ እኔ እንደው በሐጅ ጊዜ ራሴን አላውቅም አላልኩም አሉኝ ብሎ ይህንን ሲናገሩ ሰምቻቸዋለሁ። እና በጣም ኢንሻአላህ ነዙሩ ልሐረም ነተደለዑ ሚማ ዘምዘም እያሉ በቃ የቺን ሁሌ እያሉ ይኖሩ ነበር። ሐጅ በሚመጣ ሰዓት እንደዚህ ናፍቆት ነበራቸው። የነቢዩ ዓለይሂ ሰላቱ ወሰላም ናፍቆት ነበራቸው። ስለዚህ ያው ተመሳሳይ ናቸው። የእሳቸው ቢብስበትም የመሻይኾቻችን በጣም በነቢዩ ውዴታ ያው ተወዳዳሪ የላቸውም። ምንም እንኳን ያው የሰሓቦቹ ከነሱ ቢብሱም የነሱም አይነት ያው ከንግግራቸው አሁን ከሚያወጡት ከመንዙማቸው እንሰማለን እና ቦታው ሳያዩት ሳይሄዱ አላህ ገልጾላቸው የሚናገሩት አስገራሚ ነው። ይሄ ሁሉ ውጤቱ ምንድነው? የመሐባ ነው። የመሐባ ውጤት ነው። ስለዚህ መሐባው በጣም ጥሩ ነው። እንግዲህ አላህ እኛንም ጥሩ ሙሂብ አላህ ያርገን።
ሼህ አህመድ ዳለቲ እንግዲህ አላህ ይዘንላቸው በጣም የሚታወቁ ትልቅ ስብዕና ናቸው። በጣም ትልቅ ሸህ ነበሩ።
ዛሬም ድረስ አሻራቸው አለ አይደለ? በብዙ መልኩ የሚገለጽ ነገር አላቸው። ወደ እርሶ እንመለሳለን። እንግዲህ አሁን ወደ መዲና ለመሄድ እድሉ ተገኘ። ባላሰቡት አጋጣሚ አንድ እንግዲህ አላህ ኸይረኛ የሆነ ሰው ገጠመዎትና ተነስ አለዎት። ስለዚህ ለመሄድ የሚዘጋጅ አንድ ሰው አለ። እዛ ሰው ቦታ ላይ እርሶን አግኝተናል። እዚህ ጋር ገታ እናደርገውና ሰዒድ በሆኑ ስንኞች እንግዲህ አንሳፈን የሚባለው አሁን ነው።
ወደ መዲና ወሰደ።
በስምሁ መገኘት የዓለሙ ዘውድ ጠረንሁ ይጣራል ሰፈሩን ሲያወድ ኸባኢስ ይረክሳል የአባሞራ ቀልብም በስምሁ ይከሳል። ኡመቱ ደረት ላይ ታሪኩ ሲወቃ ኢብሊስ መይት ሆኖ ይበላል ሰደቃ። በፊርዓውን ጀብዱ በከይሲ መንገዱ ኸልቁ እየታመሰ መይቱ እኔ ግን ስምሁን ሲጠራ መቃብሩን ማሰ። ደግሞስ የዓለም መገኘት ሰው የመሆን ትርጉም የኔ ሕያው መሆን ያላንቱ ይለብሳል ጉም። ብርሃኔ ኖት አንቱ ያላንቱ እኔነት ያላንቱ ማንነት ከጉድባ ውስጥ ወድቆ ፋኖሱን አጥፍቶ ጽልመት ውስጥ መገኘት አስኳሉን ዘርግፎ ከቅርፊቱ መሃል ቀለብን መመኘት የራስጌ አክሊል የኔነት መከዳ ሰው የመሆን ዘውድ ያላንቱ ሰውነት ለጫንቃ ይከብዳል። በስምሁ መገኘት ከሙታኖች መሃል ሕያውነት ያጭዳል።
አላሁመ ሰሊ ወሰለም ወባሪክ ዐላ ሙሐመድ። ባፈታ ላይ ብዙ ስለሳቸው ነው የጻፍከው አብዛኛው ነገር። Okay፣ ሰው ጋር ደረሰ መድብልህ እንዴት ነው?
2000 ኮፒ ነበር የታተመው። ያው አብዛኛው መጽሐፍ እንዳለቀ ነው የማውቀው። ሁለተኛውን እትም የማሳተም ሀሳቡም አልነበረኝም። የግጥም መድብል አስቸጋሪ ነው ትንሽ፣ በተለይ ደግሞ ኢስላማዊ ምናምን ሲሆን ትንሽ ያስቸግራል እና ሀሳቡ አልነበረኝም። ያለው ግን ደርሷል ብዬ አስባለሁ።
ቢኢዝኒላህ ኢንሻአላህ። እንደ አዲስ አሁን ሰዎች ቢፈልጉት ያገኙታል። የኸሚስ ምሽት ተመልካቾች በእርግጠኝነት ይህንን መድብል የሚፈልጉት ይመስለኛል።
ግጥም ሲቆይ የበለጠ ተፈላጊነት ይኖረዋል። የግጥም መጽሐፍት ምናልባት አሁን ይሄ መጽሐፍ ከ5 ዓመት በኋላ ሰው ይሻማበታል። እንዲህ አይነት ባህሪ ያለው የግጥም መጽሐፍ በወቅቱ ብዙም ተፈላጊነት ብዙም የሚጓጓ አይኖርም። ከጊዜ በኋላ እንዲህ አይነት ሀሳብ ሲነሳ በተለያዩ መድረኮች ሲወሳ ተፈላጊነት ይኖረዋል እና
ጃፈር ጋር አለ የተወሰነ ኮፒ
ጃፈር መጽሐፍት ማለት እዚህ ወደ
እና
አተውባም አለ።
አዎ፣ እና ደግሞ በኒ መስጂድ አካባቢ፣ ኑር መስጂድ አካባቢ የተወሰኑ መጽሐፍ ሻጮች ጋር ኮፒው አለ፣ አላለቀም። እኔም ጋር ደግሞ በፋይል አስቀምጬዋለሁ ድንገት እንኳን ቢያስፈልግ ሁሴን ላለው።
ደስ ይላል። ስለ መናፈቅ ነው አይደል አሁን እያወራን ያለ ነው። መልክተኛው ዓለይሂ ሰላም ከመናፈቅ ጋር የተገናኙ ሀሳቦችን ነው እያነሳሳን ያለ ነው። ኡስታዝ ኸሊል አዎ ይቀጥሉልን።
ምን አለ መሐመድ ኡስታዝ ቀደም ሲል እንግዲህ መጓጓት ነገ ኢድ ነው ከተባለ አንድ ልጅ የተገዛለትን ልብስ ለብሶት ነው የሚያድረው። ጫማውንም ቢሆን ለማውለቅ አይፈልግም።
የዚህ ዘመን ልጅ ግን አይመስለኝም።
እንደ ልቡ ስለሚያገኝ። እርስዎ ነገ ይሄዳሉ የተባሉ ነገ እንግዲህ ትኬቱን ቆርጠው ወይም ደግሞ ይሄዳሉ ከተባሉ ጊዜ ጀምሮ እንቅልፍ ነበረ ወይ?
Process ኡ ላይ ማለት
ምን ነበረ? አዎ፣ process ኡን እያካሄዱ ውስጦ ምን ይሰማዎት ነበር? እንደ ሰው ምን ይሰማዎታል? እስቲ ይሄንን እንጀምር።
አይ ነገ ይሄዳል ከተባልኩት ብቻ ሳይሆን ከተነገረኝ ጀምሮ ጨነቀኝ በጣም፣ አመት ሆነብኝ። ስለዚህ ያው መጨረሻ ላይ እየጓጓው እየጓጓው መጨረሻ እንግዲህ ጨረስኩ። ያው እንደውም የመጀመሪያው አጋጣሚ ሆኖ ያው ሁሉ ነገር መጀመሪያ ነው የጨረስኩኝ።
አልተሰናከለም። መታወቂያ እንትኑ ትክክል አይደለም፣ ይሄ ነገር አልተሞላም፣ ሊቀር ይችላል ምናምን የሚል ነገር አላጋጠሙትም?
ተብሏል።
እሱን እናውራ።
እሱ እንግዲህ ደስ ብሎኝ ሂጄ እንትን ስላቸው ወረፋ ይዤ እዛ ኢሚግሬሽን ፓስፖርት ለማውጣት ሄድኩና እንግዲህ አንድ ቀን ብቻ አልፎታል መታወቂያ። ከዛ አይቶ ብቻ ያ ሁላ ቀን ሙሉ ሁዬ ደስ ብሎኝ አይቶት ብቻ ኧረ ተከራከርኩት። እንግዲህ አላመንኩትም። በቃ ከዛ ያው አንድ ቀን አልፎታል፣ በቃ ምንም ማድረግ አልችልም። ወዲያው ሄጄ አሳደስኩትና በማግስቱ ተመለስኩኝ። አልሐምዱሊላህ ያው ቀጠሮ ያዘልኝ ጨረስኩና ትንሽም ያው ይህቺ ብቻ ናት ያጋጠመችኝ። ሌላው ያው መጀመሪያ በረራ ነበር። መጀመሪያ ስለተዘጋጀው ማለት ነው። መጀመሪያው በረራ ሄድኩ።
ኢሕራም እዚሁ ነበረ አየር መንገድ?
አይደል፣ መዲና ነው የገባው።
መዲና ነው።
መዲና ስለሆነ ኢሕራም እዚህ አይደለም። ምክንያቱም መዲና ላልገባ ሰው ነው፣ እዛ ዙል ሁለይፋ ስላለ መዲና ላልገባ ሰው ነው እንጂ እዚህ እዛ ሚቃትን አልፈን ስለምንሄድ እዛ ነው መሐረም ያለብን። መጀመሪያ ሄድ ነው መዲና ነው። መዲና ነው። ያው በመዲና 3 ቀን ቆየን እና ወደ መግሪብ አካባቢ ነበር አስር፣ እንግዲህ የረፈደ አስር ነበር የሰገድ ነው። ከዛ በኋላ ዝም ብዬ ወጣሁኝ። እንግዲህ እዛ ባረፍንበት ሆቴሉ ላይ መግሪብ ደረሰ። ምን ምን እስከሚባል ድረስ፣ ክፍል እስከምን ድረስ መግሪብ ደረሰ። ከዛ እዛ የኛ ሰዎች ማለት የኛ ሀገር ኻዲሞች አሉ። ሩቅ ነው ወይ ብዬ ጠየኳቸው። መዲና እዛ ባጠገባቸው ሐረሙ ለመግሪብ ማለት መግሪብ ደረሰ።
ሐረሙ ማለት ነው።
ከዛ እዚህ መስጊድ አለ፣ እዚህ ስገድ አሉ። አረ እዛማ አልሰግድም ይታያል አሉኝ። ከዛ ወጥቼ ሳየው እንትኑ ይታያል፣ ቁባው ይታያል። እሱን እያየው ያው እየጠየቅኩም ሄድኩኝ ለመግሪብ። መግሪብ እዛ ሰገድኩኝ። ሱብሃነላህ እንግዲህ ሌላ ዓለም ነው።
መሄዱ ግን ዝም ብሎ መሄድ ነው እንዴ ኡስታዝ? የሆነ የተለየ ስሜት የለውም?
አለው እንጂ በጣም።
ጉጉት አደረባቸው ከአስር እስከ መግሪብ።
አዎ፣ ማለት ራሱ ከነበሩበት ካረፉበት ሆቴል ወደ ሐረሙ መሄድ፣ እሳቸው ጋር መጠጋት፣ ሚናራውን ማየቱ፣ ከዛ እርምጃው።
በጣም እርምጃው፣ መንገዶቹ፣ ሻሪኡ አቡ አዩብ አልአንሳሪ የሚል አለ። እንግዲህ የእነዚህ የሰሓቦቹ ከዛ ያው እነሱ ትዝ ይላሉ።
በሰሃቦቹ ስም ነው የተሰየመው መንገዱም ቅያሱም ሁሉም ነገር።
እዛ ሳይ በቃ እዚህ ነበሩ፣ እዚህ ነበሩ፣ የሆነ በቃ የድሮ ስሜት ይሰማሃል። በቃ
ወደኋላ ብዙ መመለስ አለው።
ወደኋላ ብዙ መመለስ አለው። ስትሄድ በዚህ ነበር የሚሄዱ እነ ሰሓቦቹ፣ እነ አቡ አዩብ አልአንሳሪ፣ እነ አቡበክር፣ እነ ዑመር በቃ ትላለህ ማለት ነው። ከነቢዩ ተጨማሪ ያው የሁላቸውም ውዴታ አለን አይደለም? ያው ሙእሚኖቹ ሙስሊሞቹ እና በጣም ሊገልጹት የሚከብድ ነገር ነው መግለጽ አይቻልም።
አይደለ?
ያለው ናፍቆት ከባድ ነው፣ በጣም ከባድ ነው።
እንደማንም ሐረሙ ላይ ደረሱ።
አዎ፣ ሐረሙ ላይ።
እሺ፣ ከዛ እንዴት ሆነ?
ያው መግሪብ ሰገድኩ። መግሪብ ሰገድኩና ከዛ ጠየቅኩት። እንትኑ የት ጋ ነው ብዬ ጠየቅኩት። ነቢዩ ዓለይሂ ሰላቱ ወሰላም ያሉበት የት ጋ ነው ብዬ ለአንድ ኻዲም በር ላይ አለ፣ ያው ሰፊ ነው አይደለ መስጊዱ። ጠየቅኩትና በዚህ ሂዳ ላይ ሄድኩኝ። አልሐምዱሊላህ እንደው አሁኑ እኔ ነኝ እያልኩ ነበር ራሴ። በትክክል አሁን እዚህ መጥቻለሁ፣ እንደው በትክክል አሁን ነብዩ ጋር ነው ዓለይሂ ሰላቱ ወሰላም የቆምኩኝ የሚል ከነፍሴ ጋር በጣም እየተወዛገብኩ ነበር። ያ ሁሉም ሙስሊም እንደዚህ ነው።
እውነት ነው። የብዙ ሰዎች ስሜት ነው።
የብዙ ሰው ስሜት እንደዚህ ነው። አልሐምዱሊላህ እዛ ያው መስጊዱ ራሱ የሆነ በቃ ለየት ያለ ስሜት አለው።
ድባቡ የተለየ ነው።
አዎ፣ ድባቡ የተለየ ነው። ከዛ እንደውም ወደዛ ሲኬድ ራሱ ምን አለ መጥፋት የሚቻል ቢሆን እንደው
ምናልባት ባልተመለሱ።
ማለት ወደ መካ ማለት ነው።
ናም።
ወደ መካ 3 ቀን ነው።
መዲና 3 ቀን ነው ቆይታ።
3 ቀን ነው። ስለዚህ ያው ሌላ አማራጭ ቢኖር እዛው እንግዲህ መቆየት ነበር። ያው እንግዲህ ከባድ ነገር ነው። አላህ እንግዲህ አሁንም ይወፍቀን፣ ለሁሉም ይወፍቀው።
ከሐረሙ ውጪ እንደ ታሪካዊ ቦታዎችም አሉት መዲና። እዛ አካባቢስ የማየት አሁን እንደ ኡሁድ ተራራን ይመስል ሌሎቹንም?
ሁሉንም ዘይረናል። መዘየር ያለባቸው ቦታዎች ዘይረናል። ያው ሁላቸውንም የድሮ ነው የሚያስታውስ፣ የድሮ የሆነ ልብህ ላይ ሲናፍ እንደው በቃል ብቻ ስትሰማ የነበረው ነገር በተግባር ስታየው የሚሰማህ ስሜት አለ። በዛ በኪታብ ስታነባው ስትቀራው የነበረ እነዚህ ሹሀዳዎች፣ የኡሁድ ሹሀዳዎች፣ ይሄ መስጂዱል ቂብለተይን፣ ሌሎቹም ሌሎች ወደ አምስት ቦታዎች ናቸው ይመስለኛል። እነዚህ ሁሉ ዘይረናል። እንግዲህ አልሐምዱሊላህ በጣም ደስ የሚል ነው።
ትውስ ያሎት ሶሃባ አልነበረም? መልክተኛው ሰላም የሚወድ የሚናፍቅ?
አለ እንጂ ያው ሶሐቦቹ እንግዲህ ሁሉም ነቢዩን ዓለይሂ ሰላቱ ወሰላም ይናፍቃሉ። ማን ያው አንዱ በእርግጥ ሁሉ እኩል አይደለም እንጂ የነሱ ነቢዩን ዓለይሂ ሰላቱ ወሰላም መውደዳቸው በጣም አስገራሚ ነው። እንግዲህ በተለይ አሁን አንድ ሶሐባ ለነቢዩ ዓለይሂ ሰላቱ ወሰላም ሰዕድ ነው ስሙ፣ ሰዕድ ይባላል። በኡሁድ ቀን ጉዳት ደርሶበት ነበር እና ነቢዩ ዓለይሂ ሰላቱ ወሰላም ለሌላ ሶሐባ ፈልገው አሉት እና ፈልገው እስቲ አሉኝና ፈለግኩት ፈለግኩት አገኘሁት። ወደ ከ70 ቦታው በላይ ቆስሏል። ግማሹ በጦር ተወግቷል፣ ግማሽ ሰውነቱ፣ ግማሹ በቀስት፣ ግማሹ በሰይፍ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ሰላሙ አለይኩም ይሉሃል። ራስህስ እንዴት ታገኘዋል? እንዴት ነህ ይሉሃል ብሎ ልኮኛል አለው። ከዛ በጣም የመጨረሻ እንግዲህ ደክሟል ይሄ ሰሃባ። እንግዲህ ምንድን ነው ያለ? ወዓለይሂ ወዓለይከ ሰላም አጂዱ ሪሐል ጀነ ነው ያለ። የጀነት ሽታ አገኛለሁ። ጀዛከላሁ ኸይረማ ጀዛ ነቢየን አላ ቀውሚሂ አላ ኡመቲሂ። እንግዲህ አላህ ጀዛህን ይክፈልህ። በጣም ለዚህ ያበቃህን አንተ ለነቢዩ ዓለይሂ ሰላቱ ወሰላም ለዚህ ያበቃህን አንተ ነህና እኔማ ደህና ነኝ፣ የጀነት ሽታ አገኛለሁ፣
እየሸተተኝ ነው
እየሸተተኝ ነው አለና ይህ ሰሃባ ምንድን ነው ያላቸው? ደህና ነኝ እኔ ካለ በኋላ ምንድን ነው ያለ? ለወገኖቼ በላቸው አደራ አስቀመጠ። እንግዲህ ነቢዩን ምን ያክል ውዴታ እንዳለው ለማሳየት ያስጨነቀው ሲሞት እንኳን ይህን ያክል በጦር ተወግቶ ስለ ነቢዩ አስጨነቀ። وقل لقومي الأنصار لا عذر لكم إن خلص إلى رسول الله صلى الله عليه وسلم وفيكم شفر أي عين يطرف። ለወገኖች ያደራ በላቸው ወደ ነቢዩ በመጥፎ ነገር ከተደረሰ ምንም አላህ ፊት ዑዝር አይኖራችሁ። እናንተ አይን እያላችሁ አይን የሚያየን እያላችሁ በመጥፎ ከተደረሰ አላህ ፊት የምታቀርቡት ምክንያት አይኖራችሁም። ስለ እነሱ አደራ በልልኝ። የመጨረሻ ይችን ተናግሮ ነው የወጣ ሩህ የወጣች ማለት ነው። እና ይሄን እነዚህ ትዝ ይሉሃል። እቺ ደግሞ ሴትዮ ቤተሰቦቿ በሙሉ አልቆባት ምን ያክል እንግዲህ ይሄ ልጅሽ ነው፣ ይሄ አባትሽ ነው፣ ይሄ ወንድምሽ ነው፣ ይሄ ባልሽ ነው፣ አራት ሰው አልቆባት ይሄ ሌላው ሁሉ ቀላል ነው። ኩሉ ሙሲበቲን ባዕደከ ጀለል፣ መከራ ሁሉ ከእርሱ በኋላ ቀላል ነው። እንግዲህ ይሄ ሁላ ቤተሰብ አልቆባት ነቢዩን ዓለይሂ ሰላቱ ወሰላም ሌላው እርሱ ከተረፉ ሌላው ሙሲባ ቀላል ነው። እንግዲህ አባት መሞት ከባድ ነው አይደል? ልጅ ምን ቤተሰቧ በሙሉ አልቆ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ግን አታመሳስላቸውም። እና ይህን እነዚህ ሰሃቦች ምን አይነት ነበሩ? ሴቶቹም ወንዶቹም ይህን ታስታውሳለህ ማለት ነው።
نزر علي إن وصلت مقامه لأعصر الخدين في العتبات ولأدخلن مسلما ولأدخلن مسلما فسلامه يحظى برد من كريم الذات. نزر علي إن وصلت مقامه لأعصر الخدين في العتبات ولأدخلن مسلما فسلامه يحظى برد من كريم الذات. نزر علي إن وصلت ضريحه لوقفت في باب الهدى متوسلا ولصرت في ذاك المكان طريحا حتى أختم بالقبول وأغسلا. نزر علي إن وقفت بقبره وشهدت أنك مرسلا ونبيا وشهدت بالحلم الجميل وصبره وشهدت أنك يا محمد ضيا.
ሌላ ደግሞ አንድ ሀዲስም ትዝ አለኝ። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? من أشد الناس لي حبا قوم يكونون بعدي يود أحدهم لو رآني بماله وأهله። ይህም እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም መውደድ እንደው በጣም ምን ያክል ትልቅነቱን ያሳያል። ይሄ ደግሞ በሰሓቦቹ ብቻ አልተገደበም።
ምናልባት ትርጉሙንም ብናውቅ ጥሩ እኮ ነው። ያሁኑ
መርሀበሽ። እና ለሰሓቦቹ ለራሳቸው ምን አሏቸው? ያው እንደዛም በህይወት እያሉ ምን ያክል እንደሚወዷቸው በተለያየ ጊዜ ታይቷል።
በተግባር ተመስክሯል።
በተግባር ተመስክሯል። በተግባር ተመስክሯል። ያ ሰሓባስ ምንድን ነው ሊገድሉት ዘይድ ብኑ ደሲና የተባሉት ሰሓባ ሊገድሏቸው ሲያወጧቸው ከሐረም ላይ ምንድን ነው ያሉ? አቡ ሱፊያን أنشدك الله هل تحب أن يكون محمد عندنا مكانك يضرب عنقه وأنت جالس في أهلك። እንደው አሁን ሙሐመድ አንድ ጥያቄ በአላህ ይሁንብህ ልጠይቅህ አላችሁ። ለዛ አቡ ሱፊያን ያኔ አቡ ሱፊያን ኢብኑ ሐርብ ያኔ አልሰለሙም ነበር። እና አሁን እንግዲህ ይሄ በእኛ እጅ የገባኸው በሱ በሙሐመድ ስበብ ነው ሰለላሁ ዐለይሂ ወሰለም ማለታቸው ነው እሳቸው። እና ምክንያቱም ሙስሊም ስለሆኑ ነው የተያዙ። አለበለዚያ ከኛ ጋር ሌላ ጥብ የለም። ይሄ ጣጣ ያመጣብህ እሱ ስለሆነ አሁን ለእሱ ፋንታ
አንተ ቦታ ላይ
በአንተ እሱ ቢተካለህ አንተ በቤትህ ከቤተሰቦችህ ቁጭ ብትል ደስ ይለህ ነበር ወይ? በአላህ ይሁንብህ ይሄን ንገረኝ። ከዛ የሚገርመው መልሱ ምንድነው? አይ አይለኝም አይደለም። ኧረ والله ما أحب أن يكون محمد في مكانه الذي فيه تصيبه شوكة وأنا جالس في أهلي። እንግዲህ ይሄ ምን አይነት ነው? ምን አይነት ነው? ምንድነው ያለ? አይደለም ለኔ ፋንታ እሱ ሊሞት እንግዲህ ሊሰቀል ነው። ለኔ ፋንታ እሳቸው ሊሞቱ ቀርቶ በቤታቸው ሆኖ እሾህ ከሚወጋቸው እኔ መሞቴ ነው የምመርጠው። እና ይሄ ምን አይነት ውዴታ ነው? እንዲህ ያለ ሰው ተወዶ አያውቅም። ነቢዩ ዓለይሂ ሰላቱ ወሰላም እንዲው ብሎ አልኮ። ከዛ ምን አለ? ይሄ ራሱ መሰከረ። ما رأيت أحدا يحب أحدا كحب أصحاب محمد محمدا።
አቡ ሱፊያን ነው የሚለው።
አቡ ሱፊያን እንግዲህ ይሄ ከዛ በኋላ እሳቸውም ሰልመዋል። ከጊዜ በኋላ ግን ይሄን ያሉት መቼ ነው? በኩፍር እያሉ ነው።
ምን አሉ?
ما رأيت أحدا يحب أحدا፣ ማንም ሰውን እኔ በእድሜ አይቼ አላውቅም
በዚህ ልክ ሲወደድ፣
እንደዚህ ሲወደድ። የሙሐመድ ባልደረቦች እሱ አባባሉ የሙሐመድ ባልደረቦች ልክ ሙሐመድን እንደሚወዱ ይሄ ደግሞ በተደጋጋሚ ብዙዎቹ የመሰከሩት ነው። ይሄ ታዲያ በሰሃቦቹም አላበቃም። ምንም እንኳን እሳቸውን ማይደርስ ባንደርስም ወይም ባይደርሱም በዛ ጊዜ እንዳላለቀ ተናግረዋል ነቢዩ ዓለይሂ ሰላቱ ወሰላም። ሙስሊም ባወሩት ሐዲስ መጀመሪያ ለሰሃቦቹ ለራሳቸው ምን አሏቸው? والذي نفسي بيده ليأتين عليكم يوم يود أحدكم لو رآني بماله وأهله። እንግዲህ በፈጠረኝ አላህ ይሁንብኝ ወደፊት አሁን የምታዩኝ ሰዎች እኔ ቀድሜያችሁ ሂጄ ማታዩኝ ቀን ይመጣል። ማታዩበት ቀን ማታገኙበት ቀን ይመጣል። ታዲያ ድጋሜ ናፍቃችሁና ያለውን በሙሉ ቤተሰቦቹ ንብረቱን በሙሉ አንድ ጊዜ እኔን ለማየት ይመኛል። የምትመኙ አንድ ጊዜ እንግዲህ ለመኖር አይደለም፣ አንድ ጊዜ እሳቸውን ይሄና ልታይበት ቤተሰቦች በሙሉ ስጥ፣ ቤተሰብ የተባለ በሙሉ በቃ ሁለተኛ እንዳትገናኛቸው፣ በሞትም ይሙቱ እነሱ፣ ያለህም ንብረት ጨርሳ ስጥ። በዚህ እንኳን ሊያየኝ ይመኛል፣ አይሆንልትም። ይሄን አክል እንግዲህ ከእሳቸው ጋር የነበሩት ነው። ሌላ ይሄ ሙስሊም ነው፣ ሙስሊም ናቸው የዘገቡት። ቀጥሎ ደግሞ ምን አሉ? إن من أشد أمتي لي حبا ناس يكونون بعدي፣ ከኔ በኋላ ማለት በጣም ከሚወዱኝ ለእኔ በጣም ናፍቆት ያላቸው ሰዎች አሉ ከኔ በኋላ የሚመጡ፣ ከኔ በኋላ የሚመጡ አላዩኝም። እንግዲህ ከኔ በኋላ የሚመጡ ማለት ከታቢዎቹ ጀምሮ እስከ ቂያማ ድረስ አይቋረጥም፣ ይቀጥላል። ወዳጆች አሉ። እንግዲህ ከዛ ምን ይላሉ? يود أحدهم لو رآني بماله وأهله። ልክ እንደ ሰሃቦቹ ያለውን ሀብት በሙሉ ሰጥቶ ቤተሰቦቹ፣ አባቱ፣ እናቱ፣ ልጆቹ፣ ወንድሞቹ፣ በቃ አህል የሚባለው እንግዲህ ሰፊ ነው። አባት እናት አህል ናቸው። ልጆች አህል ናቸው። ወንድሞች እህቶች አህል ናቸው። ብቻ ቅር አንድ ጊዜ ብቻ ነብዩ ነኝ ገንዘቡ ብቻ አይደለም፣ እንደዚህ የሚመኙ አይደለም። ታዲያ ይሄ እንደዚህ የሚወዱኝ አሉ በጣም የሚወዱኝ ሰዎች። ታዲያ ይሄን አክል ነው የነቢዩን ዓለይሂ ሰላቱ ወሰላም ውዴታ።
የተወዳችሁ ተመልካቾቻችን ለይሉ ጁምዓ ነው። ረሱሉ ላይ ዓለይሂ ሰላቱ ወሰላም ሰለዋት የምናበዛበት ምሽት ነው። በጣም ይወደዳል አይደለ? አሁን ከዚህ ሰዓት ጀምሮ ሰለዋት ማብዛት።
اللهم صل وسلم على سيدنا محمد። ያው إن من أفضل أيامكم يوم الجمعة فأكثروا فيه علي الصلاة ነው። እንግዲህ فأكثروا الصلاة علي ያው እንግዲህ ያው ለይሉ የቀኑ አካል ነውና አካል ነው። ስለዚህ ያው ለይለተል ጁምዓ ነው የምንለው። ስለዚህ የጁምዓ ሌሊቱ ነው ማለት ነው። እንግዲህ አብዙብኝ ብሏል። ሰላት አለ ማብዛት በጣም በጣም በምርጡ ቀን በምርጡ ነብይ ዓለይሂ ሰላቱ ወሰላም ሰላት አለ ነብይ ማውረዱ በጣም አስፈላጊ ነው። በጣም ተወዳጅ ነው።
የኸሚስ ምሽታችን ተመልካቾች እንግዲህ እንደ ዋጂብ ከዚህ ቀደም ዶክተር መሐመድ ዘይንን እንግዳ ባደረግንበት አንድ ፕሮግራማችን ላይ 200-200 በየዕለቱ መልእክተኛው ዓለይሂ ሰላም እሳቸው ላይ ሰለዋት ማድረግ ከቀላሉ እንጀምር ብለን ነው። በቂ አይደለም። ባለፈው ሳምንት ኡስታዝ ቶፊቅም አይበቃም ሲል ነበር። አይበቃም ቢማዕና ያንሳል ነው። አንድ ሰው ከስራ ቦታው ከቤቱ ወደ ስራ ቦታው ሲሄድ እንዲሁ ልምዱን ሰምቼ ነበረ። መኪና እያሽከረከረ ነው የሚሄደው። ከቤቱ እስከ ስራ ቦታው እስኪደርስ ድረስ ወደ 2000 የሚጠጋ ሰለዋት።
በጣም ሩቅ ነው ቤቱ ማለት ነው። ከቤቱ እስከ ስራው
Actually የምታደርግበትን መንገድ ይወስነዋል። ብዙ አይነት ነው አይደለ? ሲጋውም ራሱ اللهم صل على محمد وعلى آل محمد ብለህ አለ። እንደገና ደግሞ اللهم صل على محمد كما صليت على إبراهيم የምትለው አለ። ሌሎች ብዙ እንደገራልን ማለት ነው። እና እሱ እንግዲህ በገራለት አንድ የሰለዋት መንገድ ከሰፈሩ ተነስቶ እስከ መስሪያ ቤቱ ድረስ 2000 አካባቢ። አሁን ይሄ ለመመጻደቅ ምናምን ተብሎ የሚነገር አይደለም።
ለሌሎቻችን ትምህርት እንዲሆን
አሁን እዚህ ጋር ስሙንም መጥቀስ ምናምን እንደሱ ቢሆን ነው ትንሽ ከበድ የሚለው። እሱና አላህ እንግዲህ ይተዋወቃሉ። መልእክተኛው ላይ አላፊክራ እንትኑ አይጠፋም። አንዴ ከተለመደ አያስቸግርም መሰለኝ አይደል? ነገሩ በጣም ቀላል ይሆናል ሰለዋቱን ያም ሶሓባም ስንት ላድርግ እንግዲህ ከቀኔ ውስጥ ብሎ ጠይቋቸው ነበረ።
ዚክር ላይ
እንስማዎት እስቲ እሱን።
አዎ እንግዲህ እኔ በጣም إني أكثر الصلاة فكم أجعل لك من صلاتي ነው። እንግዲህ እኔ በጣም ዱዓ ማድረግ አበዛለሁ። ያው ሰላት አለ ነቢ ዱዓ ነው አይደል? እና ለእርሱ ምን አክሉ ላርግሎት ሲላቸው የፈለግከው አክል አሉት። እሺ አንድ አራተኛ ላርግሎት፣ فما شئت فإن شئت فهو خير لك፣ እሺ ከፈለክም እሺ፣ ነገር ግን فإن زدت فهو خير لك፣ ከጨመርክበት የተሻለ ነው እያሉ እያሉ እንግዲህ እሺ አንድ ሶስተኛው ጥሩ ብጨምርበት ጥሩ እያጓጉት መጡ። እንግዲህ መጨረሻ ላይ ግን ምንድነው ያለ? ለአንተ የተሻለ ነው የተሻለ ነው። እሺ ግማሹ ጥሩ፣ ሁለት ሶስተኛው ጥሩ ብጨምርበት ጥሩ ነው። እንግዲህ إذن أجعل صلاتي كلها إذن أجعل صلاتي كلها لك፣ እንግዲህ ያውስ ዱዓ በሙሉ ትቼ ለእርሱ ሰላት አለ ነቢይ ዓለይሂ ሰላቱ ወሰላም አወርድበታለሁ አላቸው። እሳቸው መልሱ ምን ሆነ? إذن تكفى همك ويغفر ذنبك። እንግዲያውስ ሰላት አለ ነቢይማ ካበዛ የሚያሳስበህ ነገር ሁሉ
ችግር ይወገዳል
ይወገዳል። እንግዲህ የዱንያም የአኺራም ይላሉ ሌላ ሐዲስ። አዎ يكفيك الله ما أهمك من أمر دينك ودنياك أو كما قال عليه الصلاة والسلام። ለዱንያም ለአኺራም የሚያስፈልግህ ነገር በሙሉ አላህ ይሸፍንልሃል፣ አላህ ያሳካልሃል። ዱዓ ባታደርግም ሰላት አለ ነቢይ ማብዛቱ ራሱ አንደኛ ያው ውዴታ ያመጣል። ምክንያቱም ውዴታን ይጨምራል። ሌላ ደግሞ የዱንያም የአኺራም ሀጃችን ያወጣል።
ሀም ገም አይኖርም።
ሀም ገም አይኖርም። ዱዓ ባያደርግም ዱዓ እንግዲህ አላህ የምንለምነው ይህን አድርግልኝ ይህን አንሳልኝ አይደል? ሰውየው ምንም አላህን ሳይ ባይለምን ሰላት አለ ነቢይ ካወረደ ለዱንያም ለአኺራም ሀጃ ያወጣለታል። ወዩግፈሩ ዘንቡክ ነው፣ ወንጀልም ደግሞ ይማራል። በጣም ጥቅሙ ብዙ ነው ሰላት አለ
ትንሽ አልተራራቅንም ግን ሰለዋት ጋር እንደዛ አስተውለው ይሆን ኡስታዝ?
በጣም ተራርቀናል። በጣም በጣም እንግዲህ ሰው ኧረ እንደው
ምክንያቱ ምንድን ነው? ምክንያቱ ኡስታዝ?
እንደው ከምክንያቱ በፊት ግን ልጅነት አለ፣ አሁን ወጣትነት ቂርአት አካባቢ ያሳለፉት ነገር አለና ራሱ በዘመን ቢገልጹልን የቀደመው ዘመን ላይ የነበረውና አሁን የምናስተውለው ነገር።
ሰለዋት ያበዛል
ኧረ እንደውም እኔ እንጃ ወንጀል ነው እየመሰለ ነው ጭራሽ በአሁን ጊዜ። እንግዲህ ሰላት አለ ነቢይ ይህን አክል ጥቅም አለው። ያው ሚን አፍደሊ ዚክር ነው ሰላት አለ ነቢይ፣ በጣም ከአላህ ከሚያቀርቡ ምርጥ ምርጥ ከሆኑ ዚክሮች ጥቅሙ በጣም ሰፊ የሆነ፣ ነቢዩ ዓለይሂ ሰላቱ ወሰላም መን ሰላ ዐለየ ሰላተን ዋሒደ ሰለላሁ ዐለይሂ ቢሃ ዓሽረ ሰለዋት ወረፈዐ ለሁ ዓሽረ ደረጃት ወሐጠ ዐንሁ ዓሽረ ሰይአት ይላል። እንግዲህ ይሄ ሁሉ ጥቅም አንድ ሰላት ያወረደ አላህ በሱ ላይ እንግዲህ 10 ያወርድበታል።
በእኔ ላይ አንድ ሰለዋት ያወረደ
መነሻው ነው እንግዲህ አንዱ ሰላት አላህ የሚያወርደው ምን አክል መሆኑ ያው እሱ ብቻ ነው የሚያውቀው።
ቢገይር ሂሳብ።
ቢገይር ሂሳብ ነው ስሙ ነው እንጂ አንድ የተባለ እንደኛ አይደለም። እሱም ብቻ አይበቃም። ወረፈዐ ለሁ ዓሽረ ደረጃት 10 ደረጃ ከፍ ያደርግለታል አሉ በትክክለኛ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም። ወሐጠ ዐንሁ ዓሽረ ሰይአት 10 ወንጀል ደግሞ ያራግፍለታል። ስለዚህ በአንድ ጊዜ አላሁመ ሰሊ ዐላ ሙሐመድ በማለታችን ይህን ሁላ እናገኛለን። እንግዲህ ደግሞ ምንድን ነው አውለ ናሲ ቢየውመል ቂያመቲ አክተርሁም ዐለየ ሰላም። እንግዲህ ከቂያማ ቀን የኔ ሸፋዓ በማግኘት ከኔ ጎረቤትም በመሆን በላጩ ሰው ይበልጥ የሚገባው ሰው በብዛት በእኔ ላይ ሰላት አለ ነቢይ የሚያወርዱብኝ ናቸው። አውለ ናሲ ቢየውመል ቂያመቲ አክተሩሁም ዐለየ ሰላም። ስለዚህ ሰላት አለ ነቢይ ማውረድ ዋናነት እንግዲህ የሚያወርደው ሙሂብ የሆነ ሰው ነው። ምክንያቱም መን አሐበ ሸይአን አክተረ ሚን ዚክሪ፣ አንድ ነገር ከወደዱት አሁንም አሁንም ያስታውሱታል። አዎ።
ለምንድን ነው የሰነፍ ነው? ለምን ይመስሎታል ኡስታዝ?
ያው ምናልባትም ማስታወሽ ስለሱ ብዙ የሚያወራ የለም። ስለ ሰላት አለ ነቢ ጥቅም የሚያወራ ብዙም አላይም። በላ በኹጥባም ሆነ በምክርም ሆነ እነዚህ በሙሐደራም ሆነ ስለ ሰላት አለ ነቢይ የሚያወራ የለም። አንድ ነገር ደግሞ ካላወሩት ስለሱ ካላወሩት ይጠፋል። ለዛ ነው እንደዚህ እንደውም ብዙ ሰው እንደዚህ ጥቅም እንዳለው አያውቅም።
እንግዲህ እንደነዚህ አይነት መድረኮች ይህንኑ ማስታወስ ነው አንዱ ትልቁ ስራችን። በቀን 200 የሚለውን ሱና እያደረግን በራሳችን ላይ ዋጅብ እያደረግን በራሳችን ላይ በወር እንግዲህ አንድን ነገር በትንሹ እያለን መነሻው 200 እያደረግን በሂደት የደረሱበትን ደግሞ ተመልካቾቻችን እስከ ዛሬ ድረስ አላቋረጥኩም የሚል ቢመጣና
ዋጅብ ነው ያንሳል። መነሻው ነው አሉ ጉዳይ አላፊክራ የሚልኩልን ተመልካቾች አሉ። እንደውም አንዳንዶቹ በየመሃሉ አስታውሱን ያሉን ተመልካቾች መልእክታቸውን አይተን ነበረ።
ጨምሬያለሁ የሚል
ሄዶ ሄዶ የኸሚስ ምሽት ቤተሰቦች የውምየን ወይም ደግሞ ዘወትር 200 200፣ ይሄ እንግዲህ ከምግብ በፊት ከምግብ በኋላ ብሎ አንድ ሐኪም መመሪያ ሲሰጠን በምናከብርበት ቀድር ማለት ነው። ከዛም በላይ ነው። ይሄ ኡስታዛችንም ጥሩ አድርገው ሰፋ አድርገው ሊያሳዩን ሞክረዋል። ስለዚህ 200 ሰያ ያንሳል አይደል?
አዎ ያንሳል፣ የ2000ውን ሰምተናል።
ያንሳል። አጂብ። አዎ 2000 የውምየን ወይም በየዕለቱ ከቤቱ እስከ ስራ ቦታው ሲሄድ የሚያደርገው ነው። አላፊክራ ልትሞክሩ ትችላላችሁ። ነገ ውድ ተመልካቾች ምንም ነው cost ማለት ምንም cost የለውም ማለት እየሄድክ ነው። ጣቶችህ መስራት ይችላሉ። ሳም ሊያግዝህ የሚችል አሁን ደግሞ ዘመኑን ብዙ ነገር እያመጣልን አይደል ያለው። በሙስባሃ ልታደርገው ትችላለህ። እቺ ደግሞ አሁን ዲጂታል ደግሞ ሆና የመጣች ብቻ ብዙ አይነት ነገር አለ። Point ኡ በምንም ይሁን መልእክተኛው ጋር ዓለይሂ ሰላቱ ወሰላም ለመድረስ የምትገለገልበትን ነገር መምረጥህ ነው። የትኛው ነው በጣም ቀላል የሚያደርግልኝ ነው። እንደዚሁ ነው የሚሻለው እንጂ አልፎ አልፎ እዚህም አካባቢ የሚነሱ ማለት ንትርኮች እሰማለሁኝ እና ትልቁን ነገር ትተወውና ትንሹ ነገር ላይ busy ትሆናለህ አይደለ?
Electrical እንደዚህ የሌለ ነው ምናምን የሚል ነገር ይመጣል።
እኔ በዚህም አይደለም እኮ ብቻ በሚፈለገው መንገድ እሳቸው ጋር ሰለዋት እንዳደርግ በር ክፈትልኝ ነው ነጥቡ፣ እሱ ነው። እና እስቲ ጠዋት እንግዲህ ከዱብ ዱብ መልስ አሁን ደግሞ ኢንሻአላህ ተጀመረ መሰለኝ፣ ሚንበርም ጀምሯል። ጠዋት ጠዋት ከፈጅር በኋላ የአዝካር ሰባህ አለ። የየዕለቱ ደግሞ ቂርአት አለ። ሁሉም ሰው የራሱ ዊርድ አለው። አንድ ጁዝ አላህ ያገራለት አለ፣ ሁለት ጁዝ ያገራለት አለ፣ ግማሽ ጁዝ የሚቀር አለ። እንዲሁ ደግሞ ከቦታ አንስቶ ከግራ ወደ ቀኝ የሚያስቀምጥም አንጠፋም። إلى آخره። በዚህ መንገድ ከቁርአን ጋር attachment ይኖረናል። ይሄ ሁሉም ሙስሊም ቤት ውስጥ ያለ ነገር ነው ብለን ነው ምናምነው እና
በኸይር መጠርጠር ጥሩ ነው።
ሄዶ ሄዶ ከቤት ከቁርስ በኋላ ወደ ስራ ስንሄድ እግረኞችም ካለን፣ ወረፋም ላይ ደግሞ ትራንስፖርት የምንጠቀም ካለን፣ የራሳችንም ደግሞ አላህ ያገራልን ተሽከርካሪም ካለን እንደው በቃ ይኸው እየተነዳ ሊባል የሚችል ነገር ይመስለኛል። ብዙ ከባድ ነው እንዴ ኡስታዝ?
ያው አላህ ቅድም እንዳልነው ያው ውዴታው ይወስነዋል።
አጂብ፣ ለሁሉም አይገራም እያሉ ነው።
ለሁሉም አይገራም። ነገር ግን ያው ከጀመሩት ከለመዱት ግን የለቀቁት ግን እንግዲህ ያማል።
የተዉት ቀን
ትልቅ ጉድለት ሆኖ ነው የሚመጣው። ናም ዳይመንድ አዲስ Tour and Travel፣ ቢላሉል ሐበሺ Community 6833 ላይ OK ብላችሁ ቤተሰብ እንሁን እያሉ፣ እንደዚሁም አብሬት LED እና Display፣ ቢላል ማይክሮ ፋይናንስ በምስረታ ላይ ነው የሚገኘው፣ አክሲዮን በመሸጥ ላይ ነው የሚገኘው። የፕሮግራማችን የክብር አጋሮች ናቸው። ሁሉንም እናመሰግናለን። ፕሮግራማችንን እንግዲህ ሁሌም እንደምናደርገው ስናጠቃልል በዱዓ ነው። ከዱዓው በፊት የመጨረሻ ሀሳብ ከሸህ እንወስዳለን። እንደዚሁም ደግሞ መዳረሻ ያው አሁን እያበቃ ነውና ከዚህ በኋላ ያለውን ደግሞ ቀሪውን ምሽት ለኢባዳም መተው አለብን አይደለ? ለእሱ የሚያዳርስ እንግዲህ የስንኝ ቋጠሮ ካለ ይፈታል። ስለዚህ ካንተ እንጀምርና በሸህ ሀሳብና ዱዓ እንዝጋ።
ናፋቂ ድምተኛ ኡመቶ በሙሉ ይኸው እልፍ ዘመን የእርሶን ሐዘን ብሎ ታዚያ ተቀምጧል። ስሙሁም ባነሳ ነቢ ባለ ቁጥር ዱንያ ግብስብሷን በዚክሩህ ይቀጣል። ውዴ ባሉ ቁጥር ከመላው አውራጃ ሀድራ ለመቀለስ እንደ ጉድ ይተሟል። እንዳው ለነገሩ ከሀድራው መሃል ከሊቃው ስብስብ ነቢ ማለት እንጂ የአድባሩ ድምተኛ ቀልቡ ሌላ ያስብ።
ኡስታዝ ወደ እርሶ እንምጣ። የማጠቃለያ ሀሳብ እንግዲህ ወሲያም ሊሆን ይችላል። ምንድን ነው የሚመክሩት ለእድምተኛው፣ ለታዳሚው፣ ለተመልካቾቻችን ረሱልን ሰለላሁ ዐለይሂ ወሰለም በማስታወስ በዲኑ በመጠንከር ለወጣቱ የሚነግሩት ሀሳብ ካለ እሱን እንስማና ወደ ዱዓ እናምራ።
መርሐባ። ያው እንግዲህ መክረው አደራ የምለው እንግዲህ ያው ነቢዩን ዓለይሂ ሰላቱ ወሰላም በመውደድ ነው። ምክንያቱም እሳቸው መውደድ ዲን ነውና ዲን ነው፣ ለዛውም ከፍተኛው ዲን ነው። በእርግጥ ሙስሊም ሆኖ እሳቸውን የሚጠላ የለም። ነገር ግን ውዴታው ይበላለጣል። ስለዚህ ውዴታው እንግዲህ ከፍተኛው ቦታ ለመድረስ ሁሌም መጣር አለብን። ያው እሱ ደግሞ የሚመጣው በትክክል ያው የእሳቸው መንገድ በመከተል ነው። ሱናቸው በማብዛት ስለ እሳቸው ደግሞ በማወቅ። አንድ ነገር ካላወቁት አይወዱትምም አይጠሉትምም። ያወቁት ነገር ነው ከባድነቱን እንግዲህ አላህም እንግዲህ ትልቅነቱ የምናውቀው ስናውቀው ነው። አዎ፣ ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም ማንነታቸው በደንብ፣ ምክንያቱም እሳቸው የሚያስወድዱ ነገሮች በሙሉ ሰብስቦ ይዘዋልና ለዛ ነው ሰሃቦቹ የሚወደዷቸው። ሰሃቦቹ አንደኛ ያው እነሱን ከእሳት ወደ ጀነት ከጨለማ ወደ ብርሃን ስላወጧቸው፣ ሌላ ደግሞ የሰው ልጆች እንግዲህ በተለያየ ነገር የሚወደዱበት ነገር አለ። ለምሳሌ አዛኝ መሆን፣ ጀግና መሆን፣ ጥሩ ጸባይ ያለው መሆን፣ እነዚህ በሙሉ ሰው እንዲወዱት ያደርጋል። ይህን ያለው ሰው እሳቸው ግን ያ ሁሉ ሰብስቦ ይዘዋል። ስለዚህ ለዚህ ነው የሚወደዱ ማለት ነው። እሳቸው መውደድ ዲን ነውና እሳቸው አሁንም አሁንም በማውሳት ያው ሰላት አለ ነቢዩን በማብዛት ሲራቸውን በማንበብ በመማር ሁሉም በተለይ ልጆቻችን በልጅ እያሉ በውዴታ እንዲያድጉ ማድረግ ያው የሁሉም ኃላፊነት ነው። በዚህ አደራ እላለሁ። ሁላችንም እንግዲህ አላህ ሙሂብ ያደርገን።
አሚን። በዛ አያይዘው ዱዓውን።
እሺ መርሐባ። አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم إنا نسألك حبك وحب من يحبك والعمل الذي يقربنا إلى حبك، نسألك الثبات في الأمر والعزيمة على الرشد، ونسألك شكر نعمتك، ونسألك حسن عبادتك، ونسألك قلبا سليما، ونسألك لسانا صادقا، ونسألك من خير ما تعلم، ونعوذ بك من شر ما تعلم، ونستغفرك لما تعلم، إنك أنت علام الغيوب. اللهم طهر قلوبنا من النفاق، وأعمالنا من الرياء، وألسنتنا من الكذب، وأعيننا من الخيانة، إنك تعلم خائنة الأعين وما تخفي الصدور. اللهم اغفر لنا وارحمنا واهدنا وعافنا وارزقنا. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا
محمد وعلى آل محمد። የተወደዳችሁ ተመልካቾቻችን፣ እንግዲህ ከኛ ጋር ስላመሻችሁ እናንተ እናመሰግናለን። እንግዶቻችንን ገጣሚ ሰኢድ መህዲን እንደዚሁም ሸኻችንን ኡስታዝ ኸሊልንም የመዲና ሰማይ ስር እንግዳችን ስለሆኑ ከኛ ጋር ስላመሹ ስለፈቀዱም እናመሰግናለን። በዚያራ በምዕራፍ አንድ ፕሮግራማችን ሼክ መሐመድ ኢብራሂምም ጋር አብረን ቆይተን ነበር። ሁሉንም የኸሚስ ምሽት ፕሮግራማችንን ቤተሰቦች እናመሰግናለን። እንግዲህ ቀሪው ምሽት በኢባዳ የደመቀ ይሁንላችሁ ውድ ተመልካቾች። አጋሮቻችንን ቢላል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ ነው የሚገኘው። አብሬት ኤሊና ዲስፕሌይ፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ ቢላል ሀበሺ ኮሚዩኒቲ፣ ጄቲኤም ባጃጅን እና አሚን ጀነራል ሆስፒታልን እጅግ አድርገን እናመሰግናለን። አላሁ ስብሐነ ወተዓላ እንግዲህ እድሜ መርቆልን በቀጣዩ ሳምንት እስክንገናኝ አገራችንን አማን ዓለማችንን ሰላም ያደርግልን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።